ብዬማ አልተውሽም።
የምነግራት እሺ። ይገርምሻል እንዴ እኔ steam ና massage ብርቅ የመሰላት እንዴ? ብርቅ እኮ መስሏት ነው። Steam ገብቼ እንዲህ።
ደህና አደራችሁ? እንዴት ናችሁ? ሰላም ነሽ? ደህና ነሽ? ስራ ጥሩ ነው።
ይቅርታ፣ ጥፍሮትና ፀጉሮትን ለመሰራት የገቡት?
ስማ፣ እኔ natural እኮ ተፈጥሮ ነው። አሁን አንተ አውርተህ ሙታል፣ ቀልደህ ሙታል። ናውጣ እፈልጋለሁ።
ለነገሩ ስራ እሺ።
እፈልጋለሁ፣ ናውጣ። ወሬኛ። ምን አይነት ፍቅር ነው? አጉል ፍቅር ያመናቅር አሉ ጀማይካዎች።
ቸነም ለምን ተዋት ትለኛለህ?
ልጅቷ ምርር ነው ያላት፣ ቋቅ ነው ያላት። አንገሸገሻታ።
ምኑ ነው ቆቅ ያላት? መፈቀሯ፣ መወደዷ፣ እ? ማፍቀሬ ነው ቋቅ ያላት?
ውበት እኮ መፈቀር ብርቁ አይደለም እኮ። ስንቱ መሰለኝ የሚፈልጋት ከስፖርተኛ እስከ ፖለቲከኛ። ይሄ ፖለቲካ ደግሞ በደህና ጊዜ ተውኩታ። ከነጋዴ እስከ ወንበዴ እሷን የማይለማመጣት የለም። ግን አይሳካላቸው። አንተም አይሳካልህም፣ አትልፋ። አንተ ምን የተለየው አፍቃሪ ነኝ አልክ? ምን ነው ጁልየት ነኝ አልክ አንተ?
እነሱ ለስጋቸው ይሆናል የሚፈልጉ።
አንተ ለአዋዜ ነው ሳሎኑ ሊኳንዳ ማድረግ ከፈለግ እኔ ቀና ሰው አለ አገናኛለሁ። እሷ ግን ተዋት።
ተው እንጂ ቸነም፣ እንደዚህ አትበል። አይ ተዋት፣ ንቀት ነው።
ምን ንቀት ብቻ ጥላቻውስ? ኤልሻዳይ እውነቴን እኮ ነው። ነገሩ ግን personally አታርጎ፣ physically አታርጎ፣ generally ወንዶች ሲጠላ የጉድ እኮ ነው። እኔ ራሱ እኮ የእሷ ደላላ የሆንኩት እኮ በጓደኛዋ ዋስትና እኮ ነው እንጂ ሴት ደላላ ነበር እኮ የምትፈልገው። እንዲያውም ኢትዮጵያ ውስጥ የሴት ደላላ እጥረት እንዳለ በዚህ አጋጣሚ research ሰርቻለሁ። እውነቴን ነው የምልህ።
ተቸግሬ እኮ ነው፣ አፍቅሬያት ነው። ለምጤ ሲበዛ ነው የናቀች። እስቲ ቆይ ምን አለ አንድ ቀን ምክንያቷን ብትናገር። እኔማ ቆይ አልቷት አበርድላታለሁ።
ኤልሹ ሰከን በል፣ እንደ ካውያ አትጋል፣ አቀዝቅዘ ብላ። የማንኛውም መልዕክት ሳጠቃልልልህ ገተታው ምናምን ካልተወኝ እሱ ፈልጌው ከመሰለው እሱ ጋር የሚመጣው ሌላ ቦታ ሄጄ እሰራለሁ። ገደል ይግባ ብላለች።
ገደል ይግባ፣
እሷ ናት ያለችው።
ገደል ይግባ።
ገደል ይግባ ብትልስ እዚህ አካባቢ ገደል የለም። ምን አስጨነቀ አንተ? ምን ገደል አለ? የለም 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 የለም። Hello, agent ቸነም ነኝ። ውበቴ ራስሽ ያመጣሽው እንዴ? አንቺ የለችም እንዴ? አንቺ ማነሽ ደመቁ?
አባረርኳት እኮ።
ምን ነው ምን አጠፋች?
ንጽህና የላትም። መቼም እሷ ቆሽሻ ቤቱ ንጹህ ይሆናል ብሎ ማሰብ ከባድ ነው።
ውጪ አስገባሽ ነው እንዴ? አንቺ ራስሽ ለምን በግልጽ አትነግራት?
ስንቴ የመከርኳት መሰለ። ጭራሽ ደግሞ ቅቤ ተቀብታ ላገኛት መሰለ።
ቅቤ ቅቤ እኮ ጥሩ ነገር እኮ ነው። እውነቴን እኮ ነው የምልሽ። እኔ ራሴ አንዳንዴ ራሴ ሲያጭበረብረኝ ብሽ ሲልብኝ 50 ብር ቅቤ እኮ እዚህ ላይ ቁጭ አድርግና ፀሐይ ላይ እኮ ነው የምቀመጠው እንደዚህ። አሁን ራሱ ከገበያ ስመጣ እኮ ገዝቼ እኮ ነው የመጣሁት እኮ። ላሳይሽ ካላመንሽሽ ከፈለግሽ አገኘሁሽ፣ ውበቴ አገኘሁሽ። የቀለል እኮ ነው። መሬት ሰዓቷ ወይ ዘመዶቿ ጋር ሲሄዳ አትቀባም እንዴ? እቺ
የምታወራ ሰራተኛ ደግሞ ብትሆን ደስ ይለኛል።
ድምጿ ሲረቋት ናቲ አውራ ነበር እኮ። ምንድን ነው በካርድ ነበር የምትሰራው?
ማውራትማ ታወራለች። ልል የፈለግኩት ያው ብቸኛ ስለሆንኩኝ ሆዴ ሆዴን ማውራት አለ አይደል? እንደ friend የምቀርባት ገብቷል አይደል?
Agent ቼንም ና change አድርግልኝ አትይኝም? መብትሽ እኮ ነው፣ ብርሽ እኮ ነው። አራዳዋን አትይኝም?
እርድና ይቅርና ዘመናዊ ሴት ፈልግልኝ። የተማረች ብትሆን ደግሞ ደስ ይለኛል። ማለቴ ስለምንም ነገር እንኳን ባወራ የምንግባባ።
ውበቴ እኔ ናት እኔ የወሬ ያለ ያሰኘኝ እውነቴን እኮ ነው የምልሽ። እኛ እኔ አይደለም እንዴ ጆሮ ያጣል። እውነቴ ነው። ስለምን አውራሽ?
የፈለግከው
ቀላል ሰው እንዳልመስልሽ።
ባለፈው ማነው ይሄ የአፍሪካው መሪ ከስልጣን የወረደው? ስሙ የጊዜው ይቅርብኝ። እሱ ራሱ እኮ ባለፈው missed call አድርጎልኛል እኮ። እውነቴን እኮ ነው የምልሽ። ምን አልኩት? ስማ missed call ታደርጋለህ ወይ? Missed call ማድረግ ማለት የሰው በር አንኳኩቶ መሮጥ ነው አልኩታ። ይሄው ይኸው በእጅሽ በልቻለሁ። እውነቴን እኮ ነው የምልሽ። ይቺ የአሻ ሰራተኛ ግን ትንሽ ወደድ ትልብሻለች።
ስለ ክፍያው አትጨነቅ።
አንቺም አትጨነቂያ፣ ትገኛለች።
እኔ ዛሬ flight አለብኝ።
ምን ላይ ታሽ?
በረራ አለብኝ።
እንዳሞራ አገኘሁሽ ውበቴ። እሺ።
ለ5 ቀን ነው የምቆየው። አግኝተህ እንድትጠብቀኝ፣ ስራ ደግሞ ጀምራ ብትጠብቀኝ ደስ ይለኛል።
በእኔ ጣይ በ remote control የምትሰራ፣ ምን remote control በ touch የምትሰራ HD ተናጋሪ የቤት ሰራተኛ ነው ማመጣልሽ።
አጣቢ ይፈልጋል።
የምን የኪስ ነው የፀጉር? I am kidding፣ የቀለድኩብሽ ነው። እና ምን ችግር አለ? ይመጣል አላ ጥቄ ላምጣልህ?
ከሌላ ቦታ ነጥቃ አምጥተህ ሌላ ችግር ውስጥ መግባት አልፈልግም።
ወገኛ እኮ ነሽ አንቺ ወገኛ። ምን ሆና?
የኔንም አጣቢ አስኮብሏት ይሆን እንዴ?
አይ አንቺ አርሴሜ ግባ ብለው አሉ። ስማ ዘመኑ እኮ የጥቅማ ጥቅም ነው። ኮንትራቷ ጨርሳ ነዋ።
የምን ኮንትራት ደግሞ? አንተ አይደለ እንዴ አጣቢዋን ያመጣት?
እና ምን አድርጌ የራሴ አመጣዋት የራሴ አስወጣዋታ።
ለምን?
ሲማ ኤልሻዳይ፣ አንተ እኮ ከ customer ባለፈ ወንድማዊ ስሜት በመሃላችን ስለተፈጠረ ነው የኔ company ሚስጥር፣ ድርጅታዊ ሚስጥር ዘግዝኬ የሚነግርህ።
ምን ነገርከኝ?
ረጋ ብላ ልነግርህ እኮ ነው። ልጅቷ እኮ አንተ ጋር ስትሰራ አመት አለፋት።
እና?
ኮሚሽን ክፈላ።
ስትቀጠር የከፈልኩትስ?
አንተ ባርነት ነው እንደ የፈለከው? ቅኝ ግዛት ነው ወይ የፈለከው? እኔ ቸነም እኮ የሚኒሊክ ዘር አታውቀኝማ። ነፃ አውጣዋት። በዛ ላይ ከአንተ ቤት አስወጥቼ ሌላ ቦታ በተሻለ ደሞዝ በተሻለ የስራ ልምድ ሳስቀጥራት ጠቀም ያለ ኮሚሽን አገኛለሁ። ገባ?
እና አሁን ስራ ጀምራለች?
እጄ ላይ ነች። እንደራደር። አንደኛ ደሞዝ ትጨምርላታለህ። ሁለተኛ እኔ ኮሚሽን ከእጅ ታደርጋለህ። ሶስተኛ እድገት የሚባል ነገር አለ። ረዳት ታደርጋታለህ። አታፍጥብኝ።
በእኔ ውበት ሳሎን ምን አገባ?
ስርዓት ያዝ። ድርጅታዊ መከባበር ይኑራ። እዚህ ጋ ነው ክፍተቱ። እንደ agent ቸንም የደንበኛዬ እድገት የደንበኛዬ ከፍ ማለት የድርጅቴ ከፍ ማለት ነው። ገብቶሃል? ገብቶሃል? እሺ አቺ ግባ አቺ ቸነ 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 ቸነ። አይወት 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 አይወት። ስልኩ ሊቀቀው።
እሺ ተስማምቻለሁ።
የስራ ስልክ ነው ነገርኩህ እኮ። Hello፣ agent ቸነም ነኝ።
አንቺ እንደው እኮ ባለሙያ፣ በጣም ባለሙያ እኮ።
ልታጎርሰኝ ነው?
አንቺ ምን ሆነሽ ነው? አንቺ እኮ የኔ የልብ ትርታዬ እኮ ነሽ።
አውቃለሁ።
ነይ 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 ብር ብር።
ኧረ እንደው አንተ ፈር ብላ ሆዳም ሆዳም እኮ ነህ።
ሆዳም ብሆን እኮ
እኔስ አሁን ጭንቅ ያለኝ።
ምንድን ነው የሚጨንቅሽ?
ከዛ ቤት ልወጣ ነው። አሁን እንደው የገባሁበት ቤት ገብተህ ታገኘኛለህ?
ምን ሆንሻል እንዴ? እኔ እንጦሮጦስ ስትገቢ እንደዚህ እንደዚህ እንትን ገብቼ አውጣሻለሁ።
እስቲ ሙች በለኝ።
እንደ መድኃኒዓለም ያርግሽ።
ያርግሽ።
አንድ ይድፋኝ፣ እኔ ይድፋኝ አገኝሻለሁ። አሁን ለማንኛውም ጾም መያዣ ነኝ።
አልችልም፣ እኔ አልችልም።
ውበት እንፈልጋለን።
ሰራተኛ።
የምን ሰራተኛ?
ምን ሰፋልክ? የቤት ሰራተኛ ነዋ።
ታዲያ አንተ የቤት ሰራተኛ ታውቃለህ እንዴ?
እሱማ አላጣውም እባክህ። ትንሽ ግን መስፈርቷ criteria ው ከሌላ ጊዜ ለየት ያለ ነው እንጂ እንደ ማንኛውም ሰው ስማ፣ ጎትቼ አላስገባም እሷ ቤት።
መስፈርቷ ምንድን ነው?
የተማረች፣ የተመራመረች፣ ጽዳት ያላት፣ IQ ዋ ከፍ ያለ የቤት ሰራተኛ ነው የምትፈልገው።
ለቤት ሰራተኝነት?
የምታውቃት ሴት ካለች አንተም ጠቁም፣ ኮሚሽን ይከፈላል።
ጉራ እኔማ እሰራላታለሁ። ለማንኛውም የኔን ጉዳይ እንጨርስ።
የአንተ ጉዳይ ጨርሻለሁ።
ውበት እንፈልጋለን።
የቤት ሰራተኛ ነዋ። ትንሽ ግን መስፈርቷ ጉዳዩ ከረር ያለ ነው። ስማ፣ አንዱ ጀማይካ ምን አለ መሰለህ? አንድ ፍየል ነበር እንደኔ የከፋው፣ የሆዴ ሲነግረው የአፉ ቅጠል ተፋው አለ። ይሄ ጭስ ለአንተ ልትፋ ወይ ጫቱ ልትፋ ወይ? አንተ እንዴት አንተ አንዲት ምስኪን ልጃገረድ ቤት ጾታ ቀይሬ የቤት ሰራተኛ ሆኜ ልግባ ስትል?
ልጃገረድ ነች እንዴ? ድንግል ነች እያልከኝ ነው?
እሱ ራሷ ሄደህ ጠይቃታ።
ከፍልሃለሁ።
ስንት?
10,000 ብር።
ሙሉ ነው ቀብድ ነው? ኤልሻዳይ፣ አንድ ግን አስቸግረኝ፣ አንድ ግን አስቸግረኝ። 10,000 ብሩ ልስጥና ካጠገቤ ጥፋልኛ።
እሺ፣ 20,000 ብር ክፈል።
ስማ፣ ጉዳዩ ተባ ነው። ዘብጥያ ብንገባ እኮ ማለቴ prison ብንገባ 20,000 ብር እኮ የሻማ ነው።
ምንድን ነው? የፖለቲካ እስረኞች ጋር ነው እንዴ የምገባው?
በደህና ጊዜ የተውኩት ፖለቲካ አታነካካኝ። የአፍሪካ ፖለቲካ አዙሪት ነው አሉ። ዞሬ ዞሬ ልግባበት። አሁን agent ነኝ። እንደ ቸነም agent አናግረኝ።
ምን አለ ብትተባበረኝ። እሺ፣ 50,000 ብር ክፈል።
አንተ ቆይ የምንድን ነው የፈለከው?
ምን?
ጾታ ቀይረ ሰራተኛ ሆነ መግባት ነዋ። እንዴት ነው ልጃገረድ ናች ምናምን ስልሽ ተወሰወሽ ኔ ሲማ spelling ስህተት እኮ ነው። ልጅ እግር ናት ለማለት ፈልጌ እኮ። አንተ አጋጣሚውን ተጠቅመህ ቸነምን ተባባሪ አድርገህ ሊደፍራት ፈለግ።
ኧረ እንደዚህ አይባልም።
እና ምን ፈልገህ ነው?
ለምን እንደዚህ ክርር እንዳለች እያሰብኩኝ መተኛት አልቻልኩም። በወደድኳት ባፈቀርኳት።
እኔም እኮ እሱን እኮ ነው የምለው ኤልሻዳይ። አይ አንተ ስለወደድካት ስለምታፈቅራት አጋጣሚው ተጠቅመህ ቢደፍራት ገደል ገባን ማለት እኮ ነው።
እንዴት እንደዚህ ታስባለህ? ሴት እኮ ለእኔ ብርቅ አይደለም። ከሴቶች ጋር ነው የምውለው። ይህን ያህል ስሜቴን የማልቆጣጠር እንስሳ አድርገህ ነው እንደምታስበው?
እሱማ የታወቀ እኮ ነው። አንተ የሴቶች ውበት ተንከባካቢና ሴቶች ወንዶችን ለማጥቃት ሲዘጋጁ የኋላ ደጀን በመሆን የምታገለግል አስጠቂ እኮ ነው።
የምን አስጠቂ?
የኛ የወንዶች ነዋ። ስማ፣ የውበት ሳሎን ከፍተህ ሴቶችን እየኳልክና እያስዋብክ እኛንም ታስጠቃ። አንተ እኮ የእጅ እኮ ነው ያገኘው። ይበል።
እሺ ተስማማን?
በምን?
በስራው ነዋ።
እኔ በፍጹም አልስማማም።
እመነኝ፣ ምንም አይነት ስህተት አልሰራም። ሰራተኛ ሆኜ ለመግባት ነው የምፈልገው። በቃ አጠገቧ ሆኜ ምን እንደዚህ እንደሚያንቀባራት ለማወቅ። ቸነም፣ በፍቅር አምላክ ልለምን ተባበረኝ። ለዚህ ደግሞ 50,000 ብር እከፍልሃለሁ።
አንተ በፍቅር ስም እየነገርኩህ ያለው በጭራሽ አልስማማም። በጭራሽ።
ነው?
አዎ። አሃ። አንተ አትበሳጫ። ምን አበሳጨ? ታደንቀኝ ይገባል እኮ፣ የስራ ዲሲፕሊን ነው።
የምትወደው ነገር በሙሉ ፊቱን ያዙርብህ። የምትቅመው ጫት አይስማማ።
አንተ
የምትሳሳለት በለጬ ፊት ይንሳ።
ኧረ እባክህ አንተ ሰውዬ እንደዚህ አትቱሩ። ይሄ ሰውዬ አብዷል እንዴ?
ለአንተ እንጀራህ ነው፣
ለአንተ ምንድን ነው?
ለእኔ ወንድሜ ነው። በዛ ላይ የገቢ ምንጬ ነው። ስለዚህ አንተ ዝም ብለህ agent ነኝ ያልከ አይደል? Agent ከሆንክ አግባባው የሆነ አዎ፣ አግባባው።
አግባባ።
አግባባው።
እንዴት ብዬ ላግባባ? ለሱ ያልሆነ ነገር እኔ እንዴት ይሆንልኛል? ነው ወይስ የሰፈሩ ሰራተኛ ጨረስካቸው ሌላ አዲስ አማረሽ?
ምንድን ነው የምታወራው?
አጣቢ አምጣለት ወይ የውበት ሰራተኛ መፈለግ ሰምተህ ነው ከሆነ ብዬ ነው።
እሱን ተው። አሁን አጉል ፍቅር ያዘኝ ምናምን እያለ አሁን ፀጉር ቤቱ ሊዘጋው ነው።
አንተ ራስህ ለምን ገብተህ ስራ ስራ።
አንተ እረፍ።
ምን ትሆን እረፍ ልትመታኝ ና ንካኛ።
እረፍ።
እንደ ለመድከው ትገባታለህ፣ ክርችሌ ትገባታለህ።
ማ?
ቀሪው እድሜ እዛ አሳልፋለህ። ያለፈው አልፈዋል። አሁን ቀሪ እድሜ እዛ ና ንካኛ። ይግረሙቅ ይገባል።
እለጥፋለሁ ከፈለኩ እንደዚህ ወደ ኮርኒስ እለጥፋለሁ።
ግዱ በላ።
ምንድን ነው አንተ ጤና የለህም እንዴ?
የራስህ ጉዳይ ነው።
ጤና የለህም? ኧረ ወደዛ ተቀመጥ በእናትህ።
ሞክረኛ።
አሃ።
ያ አለቃ መጣኝ ነው። ማ ይሄ ሰውዬ ለምንድን ነው ስራ አይሰራም እንዴ? አንተ ነው ያባለከው ይሄ ሰውዬ። አንተ እኮ ነው ያባለከው። ዝም ብለህ
ምንድን ነው እንትን የምትለው?
አንተ ጨምላቃ።
ትሰማኛለህ? ቸን የውበትን ነገር በጣም አይደል ደስ ወድጄዋለሁ። በቃ ለእኔ ሳታሳየኝ ግን እንዳታስገባ።
አንቺ ምናምን ላሳይሻ። አንቺ ነሻ ያስቀጠረሽ ብታስገቢያቸው አሳይሻለሁ። ችግር የለም እኮ አንቺ ቦዘኔ ጀንጃና፣ እኛ ስራ እንስራበት። አንተ ቦዘኔ ሂዳ ቦዘኔ ጀንጃና፣ አንተ ነው ያጠገብከው እኮ እውነቴ ነው። አንተ ነው ያጠገብከው። እኔ በስንቱ ነገር ልቃጠል፣ በስንቱ ልቃጠል። ኤልሻዳይ ማታ እንቅልፍ አልተኛሁም።
ምን ሆነህ ነው? አጣደፍከኝ እኮ። በሰላም ነው?
ተከስሼ ላለው ኤልሹዬ፣ ተከስሼ ላለው።
ማን የከሰሰ? ለምን ተከሰስክ?
ህሊናዬ ነዋ። ስማ፣ ለሰው ልጅ እኮ ዋና ከሳሹ ህሊናው ነው። ህሊናዬ ምን አለኝ መሰለህ? ሌሊት ተኝቼ እኮ ነው በህልሜ ተኝቼ፣ አንተ ቸነ ወይም አደርክም ወይ አንተ ድሃ፣ አንተ ዘረቢስ፣ በዚህ ኑሮ ውድነት፣ በዚህ በተቃጠለ ዘመን 50,000 ብር ያህል ትገፋለህ ወይ አንተ ድሃ አይለኝ ይመስል። ትናንትና 50,000 ብር ሰጣለሁ ብለኛ ነበር ወይ?
እምቢ አልክ እንጂ።
ጫቱ እኮ ነው ቼ ጎቬራ ቼ ጎቬራ ጋንዲ ጋንዲ ያጫውቴ እንዴ። ስማ ፍራሹ እኮ እንዲህ ሲዞሩ ነው ያደርኩት። እንደ አደባባይ መዞር ትጠላለህ። እውነቴን እኮ ነው የምልህ። እኔ ብሎ የፍቅር ነፃ አውጪ፣ እኔ ብሎ የፍቅር ጠበቃ። አንበሳዬ ይቅር በለኝ እሺ። አሁን መደራደር እንችላለን።
ሳስበው አንተ ልክ ነበርክ።
አንበሳ አንበሳ እኮ ነሽ። አሁን አየሽ፣ ድርጅታዊ መከባበር ተፈጠረ ማለት ነው። ልክ ነህ።
አዎ፣ ላታልላት አይገባም።
ሚነካ ኤልሻዳይ ነከሽ እንዴ? የምን ማታለል ነው የምታወራው?
ትቼዋለሁ።
ምንድን ነው በአንድ ራስ ሁለት ምላስ? ስማ ማታ ፍራሹ ነበር ያዞርከኝ። አሁን መንደሩ ታዞረኝ ነው እንዴ? ኤልሻዳይ በፍጹም አታደርገውም፣ አይደረግም።
ለምን?
ነግራታለሁ። ሰራተኛ አግኝቼልሻለሁ ብዬ ነግራታለሁ።
ማንን ያገኘው? እኔን ነው?
አንተ የመሰለ ሸበላ ምን ይወጣልሃል? እኔ የመሰለ ሸበላ ምን ይወጣልኛል አላልክም? ኤልሻዳይ ሙት፣ ይኸው ምንም አይወጣልህም የኔ ቆንጆ።
ሌላ ሰው ፈልግ።
ኤልሻዳይ አሳቤ ጥሩ ነው። ስማ አሳቤ እኮ አሪፍ እኮ ነው። ሌላ ሰው ወዳም ቢሆን ጥላቻም ቢሆን ለማረጋገጥ ይጠቅማል። እንደ ቸነም ሆኜ እንደ agent ቸነም ሆኜ በፍቅር ስሜት ሆኜ አሰብኩታ፣ think አደረኩት። አየህ አጠገቧ ሆነ በፍቅር ስሜት እየነካካት፣ እየመከርካት፣ እየተንከባከብካት ምስጢሯ ተካፍለ እምቢ አትልህም። እውነቴ ነው የምልህ።
እኔም እኮ እሱን አስቤ ነበር የመጣሁት።
በቃ ወደፊት ማለት ነው። አሳብህ ወድጄዋለሁ። ፕሮጀክትህ አጽድቄ እልሃለሁ። በተለይ 50,000 ብሯን ኤልሻዳይ አስምሪበት አትበለኝ። እውነቴ ነው። ቀጥል።
ስሜት ውስጥ ሆኜ ስለነበረ ነው። 5,000 ብር እላለሁ ብዬ ነው።
እጭ አንተ ደግሞ ምንድን ነው በአንድ ራስ ሁለት ምላስ? ቀላል ሂሳብ ትሰራለህ እንዴ? ቀልደኛ። እኔ ጠቅሜ ልጥቀም ብዬ ነበረ።
አልተሳካልህም። ቻው በል።
ቆይ እንጂ።
ምን ፈለክ?
እሺ ተስማምቻለሁ።
አትዋዥቃ፣ አቋም አንድ አድርገው ትቀጥላለህ። ሁሉ ነገር አስብበት። ቡና ማፍላት አለብሽ። የዶሮ አይን የመሰለ
የዶሮ አይን ለጠላ።
ልብሽ ይንጠልጠል። ማፍላፊላ አታተኩሪ አንቺ።
አታስብ፣ አኮራለሁ።
አንገት ይሰበር አድርጊው።
እሺ ጋሽዬ።
የጃምላ ልብሽ ካሁኑ ተናገሪ። ሰምተሻል?
ሰምቻለሁ።
ትማሪያለሽ?
አዎ።
ስንተኛ ክፍል?
ኮሌጅ ነው መማረው።
ምንድነው የምትማሪው?
Account።
Account የሚባል ደብተር አለ? ምን አባቷ ትስቃለች? አባቴ አንተ አንቺ አንተ አንቺ አንቺ እንኳን ደህና መጣሽ፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
አደን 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 ውበታችን ሞቅ ደመቅ ሽብርቅርቅ አድርገን ጠብቅሽ ብለን እኮ ነው።
ውይ በጣም ደስ ይላል። አሟሙቃችሁታል።
ኤልሳ ትባላለች።
እሺ።
Accounting ጠጥተዋለች። የተማረች ናት። እውነቴን እኮ ነው የምልሽ። ካላመንሽ እስኪ የሰውነት ክፍሏ በእንግሊዝኛ ጠይቃት እስኪ። ጥርስሽን ገፍ። Sorry, accounting እኮ ባይዛ አድርጎኝ እኮ ነው። እውነቴን እኮ ነው የምልሽ። በነገራችን ላይ ተወልዳ ያደገችው እዚሁ ላምበረት አካባቢ ነው። ብዙ ላም ነበራቸው እና በልጅነቷ የላም ወተቱ ምናምን ጠጥታ ነው ያደገችው። እስኪ biceps ዋ triceps ዋ ምናምን ካየሽ አታ ጠንግሎ እኮ ነች እኮ። ውበቴ እንደው ተሳስተሽ six pack ኳ ካየሽ እንዳትደነግጪ። እውነቴን እኮ ነው የምልሽ እኮ። እንዴ አንቺ በኩባያ አይደለም እንደዚህ ጠጣሽው ወተት፣ እሷ እኮ እንደዚህ live እኮ ነው የጠጣችው እኮ እንዲህ ከላሙ ላይ። እውነት እኮ የቀለድኩ አይደለም እኮ። ያት ነበር እኮ አታፍሪም እኮ እሷ።
ውበት እባላለሁ።
ኤልሳ እባላለሁ። ከፈለግሽ ኑኑዬ ብለሽ ልትጠሪኝ ትችያለሽ።
በነገራችን ላይ ውበቴ የዚህ ቤት ህጎች የአንዳንዱ ነግራት። አንቺ ፊት ልድገምላት።
እስኪ ድገመው።
18 ነጥቦች አንስቼላታለሁ። አንደኛ።
ውይ በቃ ከነገርካትማ። እኔ ሻወር ልውሰድ። እስከዛ እናንተ ተጫወቱ።
ውበቴ ልምጣ? ልውጣ ወይ?
ምን አስቸኮለ? ቡና ፈልቷል። ቡና ጠጥተህ ትሄዳለህ። በዛ ላይ ደግሞ ስጦታ አምጥቼልሃለሁ።
ውበቴ ቤቴ አይደለም እንዴ? ምን ችግር አለ? ይደርሳል እኮ። አንተ ኤልሻዳይ።
ኤልሻዳይ።
ወይ ውበቴ ሻወር ሰው ብለሽ እዚሁ ቆመሽ ቀረሽ እንዴ? እኔ ወሬ እንደዚህ ጠምቶሻል ማለት ነው ውበቴ። ጠጉር ቤት ትሄጃለሽ ወይ?
አልሄድም።
እንደሱ በያ። አንቺ ተጠንቀቅ። አንተ እኔ ገደል እንዳትገኝ። እሺ ተጠንቀቅ በያ።
ምን አይነት ሰው ነው በእናትሽ?
ማን ነው?
ፀጉር ሰሪ ነው።
ምን አደረገ?
ስልኩን አያነሳም።
አላየ ይሆናላ። ፀጉርሽ ልትሰሪ ነው?
ለነገ ወረፋ ለማስያዝ ነበር።
እንግዲህ ያው ሲያዩ ይደውል ይሆናል።
እንኳን missed call አግኝቶ አይደለም መምጣቴን ሲያውቅ በሬ ላይ አበባ አስነጥፎ ነው የሚጠብቀኝ። ዛሬ ግን ጠፍቷል።
እንግዲህ አልተመቸ ይሆናላ። አፍቃሪሽ ነው?
ምን ያፈቅረኛል? ራሱን ነው የሚያፈቅረው።
ራሱን ነው የሚያፈቅረው? እንደዚህ የሚባል ነገር አለ እንዴ?
ሁሉም ወንዶች እንደዚህ ናቸው። የራሳቸውን ፍላጎት አፍቅረው የሚሰቃዩ።
ሲያሳዝን።
አሳዘነሽ?
መሰለኝ። ሱቅ መሄድ እችላለሁ?
ምን ነው በሰላም?
አይ ካርድ ልግዛ ብዬ።
ትችያለሽ። እንደውም ብዙ የሌሉ ነገሮች አሉ ቤት ውስጥ፣ በዛው ገዛዝተሽ ነው።
እሺ። Hello እህትዬ፣ አላየሁትም ነበር፣ ይቅርታ።
ምንም ይቅርታ አያስጠይቅም። ለነገ ወረፋ ለማስያዝ ነበር።
ደግሞ እኮ ስገቢ አይቼሻለሁ። በአበባ ማስቸገር ስላልፈለኩ ነው። ደግሞ እንዴት ድክም ብሎሻል።
ስላሰብክልኝ አመሰግናለሁ። ለነገ 9 ሰዓት ወረፋ ያዝልኝ።
አንቺ የሚያናድፍ ነገር ገጠምሽ እንዴ? የሚያናድፍ ነገር ገጠምሽ? አይ በጣም ታምሪያለሽ።
እና ቸኩያለሁ፣ ሌላ ጊዜ ነው።
እኮ እሱማ ቸኩለሻል ማለት በጣም ጡቶችሽ በጣም ያምራሉ። ድንግል ነሽ እንዴ? እስከ ዛሬ አልተነካሽም?
አመሰግናለሁ።
ምንም ማለት አይደለም። አይ ከቸኮልሽ እኮ ችግር የለውም። እዚህ ጋር እኔ ጋር ባጃጆች አሉ። እዚህም ሰፈርም ባጃጅ አለ። እዚህ ደግሞ ጋሽ ገመቹን አወቅሻቸው ልብስ ሰፊ፣ የእሳቸው ባጃጅ አለ። በእሳቸው እሸኝሻለሁ።
እሺ፣ አመሰግናለሁ። ሌላ ጊዜ እናወራለን።
ምንም ማለት አይደለም። እስኪ ቀስ በይ። ምንድን ነው የሚያስቸኩልሽ? እሺ ስልክሽን ስጭኝ። ስልክሽን ስጭኝና የሆነ ማለት ባለሽ ጊዜ ልደውልልሽ።
እሺ።
ጻፊ አንቺ።
አይ ራስ ጻፍ።
ስንት ነው?
0910 55 69 33።
0910 69 33። እደውላለሁ።
ምን ነው? የት ልትሄጂ ነው?
ፀጉር ቤት።
ውይ ነገ ብለሽ አልነበር እንዴ?
ብዬ ነበር፣ ግን ማታ ቀጠሮ ያዝኩኝ።
እኔማ እሱ የለም ብዬ ነው።
የለም። በምን አወቅሽ?
ቅድም ስልክ አያነሳም ስትይ አልሰማሁም?
Okay፣ ደወለ እኮ።
ነው? እሺ።
ተከራይ አለ እኮ አይደለም፣ ተከራይቶ አላበቃም። እና የገባ ሰው አስወጥቼ ለአከራይ ምን ይላል? ሄሎ።
ሄሎ ቸና።
ወይ ኤልሻዳይ። አንተ ሰውዬ ውበት ሰማች ወይ?
እኔ እኮ ነኝ የማናግርህ። አሁን ዝም ብለህ ስማ።
አንተ ሰውዬ፣ ኧረ እባክህ ከደንበኛ ጋር እንዳታጣላኝ።
ግድ የለም አጣላም።
ኤልሻዳይ ብዬ እኮ ነው የጠራው።
እኮ ትክክል ነህ። እኔ እኮ ነኝ የማናግርህ።
አንቺ ኑኑዬ አይደለሽም? አሁን ንገረኝ፣ ሰማች ሆይ?
አልሰማችም።
ሶርፈናላ። እሺ ምን ልታዘዝ?
ይኸውልህ ውበት ፀጉር ቤት ብላ ልትሄድ ነው።
እና?
መኪናዬን መታጠፊያ ጋር አቁምልኝ።
ልክ እንዳለፈሽ ደውልልኝ፣ እኔ እመጣለሁ።
ውበት የመጣች ነው። ሁለተኛ ፈተና ጀመረ በለኛ። አንተ ጣጤኛ ዘንድሮ አስበላኸኝ፣ አንተ ሰውዬ አስበላኸኝ።
ምን አይነት ጣጣ ነው?
ምን ነው?
አልሄድሽም እንዴ?
የት ነው የምሄደው?
ፀጉር ቤት ነው።
ታዲያ ብቻዬን ነው እንዴ የምሄደው? እኔ እኮ ስለባብሽ የገባሽ መስሎኝ ነበር።
ከማን ጋር?
ከአንቺ ጋር ነው። ምን አስደነገጠሽ?
እሺ።
ለካስ ትነዳለህ።
መኪና ነው። ስሚ፣ መኪና አይደለም ትራክተር ምነዳ ሰው ነበርኩኝ።
ትራክተር ያርሻው?
እና ለ5 ዓመታት ያህል በደቡብ ብቲ በምስራቅ፣ በምዕራብ ብቲ በሰሜን፣ በአራቱ ማዕዘን እየተዘዋወርኩ አገሬን ያረስኩ ምስጉን ገበሬ ነበርኩ።
እሺ።
ግን surprise የሚያደርግሽ ነገር አንቺ ብቻ አይደለም፣ ራሱ አሰፋ መዝገቡ ራሱ surprise ያደረገው ምን እንደሆነ ታውቂዋለሽ? ልንገርሽ፣ አንድም ቅጣት የለብኝም። ይገርምሻል።
እቺ መኪና የኤልሻዳይ አይደለች እንዴ?
አዎ፣ ምን ነው?
አይ ሲነዳ ስላየሁት ነው።
አዎ የራሱ ነው። አንዳንዴ የራሴ ደግሞ ነዳታለሁ። ምን ችግር አለ? ጓደኛ እኮ ነው።
መንዳትን ግን አላውቅም ነበር።
ውበትዬ አትጸጸቺ። በቃ ነገርኩሽማ። የራሴ promote አላረኩማ። የራሴ ችግር እኮ ነው። ቢነግርሽ አንቺ ራሱ አንድ ቀን መኪና አምጥተሽ እንካ አትይኝም? ትይኛለሽ። ኤልሻዳይ ይሄ ሰውዬ ምናባቱ እንደ ተርዚና ጉንጮ ውስጥ እኮ ተቀምጦ እኮ በቃ አልወጣልኝ እኮ። ኤልሳ ውበት ለመርሻት
ያው መላመዳችን የት ይቀራል ብለህ ነው አይደል እንዴ? ኑኑ?
አፉይ አንቺ ይቺ የምታክል ጠረንገሎ ኑኑዬ ስትያ ትንሽ ክላሽ አረግብሽም።
ምንም ክላሽ አያረግም። መልሽለት እንጂ ኑኑዬ።
መልስ የማን ነው መልሱ? አዋቂ ሲያወራ ዝም ነው የሚባለው። እውነቴ ነው። አንቺ ፊት አትስጫት። ማሻሻል ያለባት ነገር ካለ ንገሪኝ። ስሚ፣ በውበት ቀልድ የለም። የገዛ ፈሴ አስሜ ቀሰቀስኩት ያለች የድሮ friend ኤ እኮ ነች።
ለጊዜው ምንም የለም። በነገራችን ላይ አነዳድን አድንቄልሃለሁ።
ምን አደራርጋ አልሽ?
አነዳድህ።
እሺ አንቺ ኑኑዬ ኑኑዬ፣ አሁን ውረጃ። አዋቂ ጨዋታ ላይ ነው ያለ ነው። ውረድ በያ ዝፍዝፍ። አሁን እውነቴን ነው የምልሽ ውበቴ ኤልሻዳይ ታውቂዋለሽ። እውነቴን ነው። በአንቺ እኮ ቀልድ አያውቅም። ውበቴ መንገድ ላይ አግኝቻት ሳልሸኛት መጣው ብለው ይገለኛል።
ወረኛ በለው።
ወረኛ ብለው ያወራል እንዴ ወሬ?
ደጋግሜ ነግሬሻለሁ፣ ጣቶችሽ ያምራሉ።
እኔም ደጋግሜ ነግሬሃለሁ፣ አታድርቀኝ።
ምን አለ አንድ ቀን እንኳን አመሰግናለሁ ብትይ።
ለምንድን ነው የማመሰግንህ? አንተ አልፈጠርክልኝ።
ለነገሩ እውነትሽን ነው፣ የፈጠረሽን ነው ማመስገን።
ወይ የኔ ውድ፣ ደህና ነኝ። አዎ እመጣለሁ። አልቆይም፣ እመጣለሁ። እኔም በጣም ነው የምወድሽ። እሟ ቻው።
ራይድ ትፈልጊያለሽ?
አዎ፣ ግን ያንተን አይደለም።
ለምን?
ትመጻደቃለህ።
እንዴት ማለት?
ክፍያ አልቀበልም ትላለህ። በአንተ ቤትማ ውለታ ማብዛት ነው።
አይ ዛሬ እንኳን አልልሽም፣ ለራሴ ሽቀላ ጠሮብኛል።
በፍጹም ደግሞ ሁለተኛ እንደዚህ አይነት ነገር እንዳታደርግ።
ግን እኮ አብሬሽ መሄድ ስለፈለኩኝ ነው።
Hello ቸነም፣ ቶ በቃ ቀድሚያ ትደርሳለሁ። እሺ።
አሁን አድርሰኝ።
እሺ። እሺ፣ ጓደኛሽ ትወድሻለች ልበል?
የትኛዋ?
የደወለችልሽ።
እኔም እደውልላታለሁ። ደግሞ ሴት ትሁን ወንድ በምን አወቅ?
ገምቼ ነው። ትዋደዳላችሁ? ስታስቀኑ።
ለምን እናስቀናለን?
እኔ እንጃ፣ ግን ቀናውባት። ማለቴ መንፈሳዊ ቅናት። ምን ነው ሳቅሽ?
መንፈሳዊ ቅናት አልክ?
እና መንፈስ የለኝም?
ኧረ አልወጣኝም።
ግን ስትገናኙ ምንድን ነው የምታወሩት?
That's private issue, okay።
ይቅርታ፣ በማያገባኝ ገባሁኝ።
እንደውም እዚህ ጋር ጣለኝ።
ውበትን የሚያክል ነገርማ ዝም ብዬ አልጥልም።
እስቲ አትሟዘዝብኝ።
ይቅርታ ይቅርታ፣ ጸባይን አሳምሬ እሄዳለሁ።
በአንተ ቤትማ ቀልደህ ሞተሃል።
ውይ ውበትዬ፣
የት ነሽ?
ውይ መጥተሻል እንዴ?
አዎ በር ላይ እኮ ቆሜያለሁ።
ኖት ላቀብል እኮ ወጥቼ ነው። መጣሁ፣ ያው ደርሻለሁ።
ቶሎ እስቲ ፍጠኝ፣ ቀጠሮ አለብኝ። ቶሎ በይ ጫማዬን አዘጋጅልኝ።
Hello።
Hello ዘልዛለሁ።
ኧረ ዘልዛለሁ ዘልዛለሁ ትላለች። ብሩክ እኮ ነኝ እኔ ብሩክ ነኝ።
ኡቲ አውቄያለሁ እባክህ።
አ?
እናማ ዝናን ሰማሁልህ እኮ፣ ሁለተኛ አጠገቤ እንዳትደርስ።
ከዛሬ ጀምሮ አጠገቤ እንዳትደርስ።
አዎ፣ ከባለቤት ሰርቆ የሚበላ ወንድ ሳይሆን ሰርቶ ራሱን የሚችል ወንድ ነው የምፈልገው።
ብሩክ ስራ አይሰራም ምናምን ምናምን ብሎ የነገረሽ ማን ነው? እ? እኔ ብሩክ አራት አታቂኝም ማለት በጣም አንተዋወቅም። እሺ በጣም እንዴ አንቺ እንዴ።
ቁም ነገር ከሌለ ሁለተኛ አጠገቤ እንዳትደርስ።
Hello። ኧረ እኔ አታቂኝ፣ እኔም ብሩክ አታቂኝም ማለት ነው። እኔ እንደ አገኝሻለሁ እኮ አገኝሻለሁ። አንቺ እኔ ብሩክ እኮ።
እንዴት አመሸሽ ኑኑዬ?
ደህና መሸሽ ውበትዬ።
ስላመሸሁ ይቅርታ እሺ ኑኑዬ።
ስልክ ብደውል ብደውል እኮ አላነሳልሽ።
Sorry። የከንፈር ወዳጅ አንዱን ጡትሽን ብቻ ነው እንዲነካካው።
ስትሰክሪ ደግሞ ደስ ሲልብሽ።
እውነት?
እውነት።
በይ ገብተሽ ተኚ፣ እኔም ልተኛ።
እራት ሳትበይ ባዶ ሆድሽን?
አንቺ ካልበላሽ እኔማ ጠግብ ብያለሁ። By the way አሁን መውጣት ይችላል።
ማ?
ውሽማሽ። ደህና አደርሽ ነው።
ደህና አደርሽ ውበትዬ። ቁርስ ቤና ቆንጆ ቡና ፈላልሻለሁ።
ከቡናውም ከቁርሱም በፊት ከፍሪጅ ውስጥ ቢራ አቀብኝ። ምን እያየሽ ነው? ምን እያየሽ ነው?
አይ ውስጥ ልብስሽ በጣም ያምራል።
ወደድሽው?
በጣም።
ስሄድ አመጣልሻለሁ።
እሺ። ኡዞ ቢራዬን ያልሽ?
የምን ውዞ? ቢራ አምጪልኝ ነው ያልኩሽ።
ይሻላል። እኔም እኮ በባዶ ሆድሽ ኡዞ ድንግጥ ብዬ ነበረ። ከውስጥ ነው ከውጪ?
ከውስጥ።
እሺ።
አለን አለን፣ ሰላም ነው አለን። እባክህ ደብሮናል። አጨፍርማ አጨፍርማ። Hello።
Hello ቸና፣ ልጅቷ ታጭሳለች እንዴ?
እኔ ምን አውቃለሁ? ስማ፣ እኔ እኮ ጥንባሆ አልሸጥም እኮ ነው።
አጨሰች እኮ።
አጭሳ ምን አባቱ ይሄ ለምን አታ ቦኖ በራሷ ሳምባ እኮ ነው ታጭሰው። በአንተ ሳምባ ነው።
ልጅቷ ኃይለኛ ሱስ አለባት። ታጨሳለች፣ ትቅማለች፣ ታመሻለች።
እና ምን ይሁን ምን ይፈጠር ነው የምትለው አንተ? እና ታጭሳ አንተ ሰውዬ በጉዲፈቻ ታሳድጋት ነው የፈለካት?
እኔ እኮ አንገት ደፊ ይመስለኝ ነበር። በጣም ዱርዬ ነች።
የኔ ወንድም ማለት የኔ ፊት ስለ እሷ ለማወቅ ጭምር የገባ መሰለኝ።
ታውቅ ነበር?
ተወኝ እባክህ። ማንሽ ኑኑዬ።
በጣም የሚገርም ነገር እኮ ነው።
እኔ ቸነ ሲማ ሰው ቤት እኮ ሊሰራ እንጂ አቃቂ ልታወጣ አይደለም የሚገባው። ገብቶሃል?
እንቃም ማለቱ አይቀርማ።
ተገኝቶ ነው ቃማ። ምን ነው አንተ ቅዱስ ነኝ አልክ? እኔ እዚህ የሚያስቅመኝ አጥቼ አይደለም እንደ አደባባይ ላይ ማዛጋው።
የራሱ የሻቀውላላት።
በቃ አሁን የልብህ ደረሰ። አሁን አንተን አሰኘኛ። ቀናውብህ ቀናውብህ አንተ ጥጋበኛ ቦዘኔ። ምን አባቱ ይጨማለቃል እዚህ።
ይዝጋ።
ቃመ ይችላል እንዴ? አብሮ አይቅምም ታዲያ። አለን አለ ሰላም ነን። እንዴት ነሽ? ጠፋሽ አለሽ።
ምን ላርግልሽ?
ምንም።
ጨነቀኝ እኮ።
ምነው ለምን ጨነቀሽ?
ፍላጎትሽን እስካውቅ ድረስ ቀድሜ እንዳዘጋጅልሽ።
ዘና በይ፣ ነይ ተቀመጪ። ታጨሻለሽ? ታጨሻለሽ?
ኧረ አጭሼ አላውቅም።
ቁርስ ከበላሽ ቢራ ጠጪ። ዛሬ እኮ እሑድ ነው። እሑድን ደግሞ በጣም ነው የምወዳት።
ጥሩ ነው።
ፕሮግራማችን ምን መሰለሽ? አሁን እነሳና ሻወር እንወስዳለን። ጀርባዬን ታሽኛለሽ፣ ጀርባሽን አሽሻለሁ። ምን ነው ችግር አለ?
አይ ችግር የለውም፣ ግን እኔ ገላዬን ሰው ሲያይብኝ የሰው ገላ ማየት ደስ አይለኝም።
እሺ ደስ እንዳለሽ። ትንሽ እዚህ አካባቢ ያዝ አድርጎኛል። ከሻወር ከወጣ በኋላ ታሽኛለሽ። ምን ነው?
ትይ እያልኩሽ።
እሺ። የእጅሽ ጥንካሬ በጣም ነው ደስ የሚለው። ትንሽ ላላርጊው።
አሳመምኩሽ?
አዎ ትንሽ ላላርጊው። በቃኝ በቃኝ በቃኝ።
እኔም በቃ።
ኑኑዬ።
አቤት።
ቦታውን አውቀሽዋል አይደል?
አዎ ብሎኩን አውቀዋለሁ።
ውበት ነች የላከችኝ በይው። አሪፉን ይዘሽ ነይ። እኔ እስከዛ ምሳ እየበላሁ እጠብቅሻለሁ። እሺ?
ባቀርብልሽ ደስ ይለኝ ነበር።
ምንም ችግር የለውም። ባይሆን ቶሎ ፍጠኝ።
እሺ።
እሺ።
ምን ሆነሽ ነው አንቺ ስልክ ማታነሺው?
ለምንድን ነው የማነሳው?
ኧረ አንቺ እኮ በጣም ታምሪያለሽ እኮ እናትሽ።
አመሰግናለሁ።
እና መቼ ትችያለሽ?
ምኑ?
ምን ትያለሽ እንዴ? ውቃቢ ያለብሽ እንዴ? እኔ እኮ ትንሽ ዘና ፈታ ምናምን ላረግሽ ፈልጌ እኮ ነው።
እንዲያውም ትቼዋለሁ። ወንድ አልጋብዝም። ወንድ ልጅም ልጋብዝሽ ቢለኝ በምን ምክንያት?
በጭንቅላት በጭንቅላት አንቺ በጣም የሚገርም ብሬናታ ያለሽ ሰው ነሽ። እሺ እኔ ግን ለማንም ሴት እንደዚህ ተሸንፌ አላውቅም። እሺ።
ብዙም አታድንቅ። የሚደነቅ ሀሳብ አይደለም።
ሰሚያል እንደዚህ አይነት ነገር እንደዚህ አይነት ጭጉ ምናምን አይመቸኝም። እሺ እኔ በኋላ እደውልልሻለሁ። አንሺሽ።
ባላነሳስ?
አ ባላነሳስ? ኧረ አንቺ ኧረ አንቺ ኧረ እንዴ!
ታውቂያለሽ፣ ወንዶች እኮ እርኩሶች ናቸው። በጭራሽ ወንድ ልጅ ይወደኛል ብለሽ ማመን የለብሽ። ምን አለ እንደዚህ እንደ ጭስ ከዚህ ዓለም ላይ ብን ብሎ በጠፉ።
ኤልሻዳይ ግን ይወድሻል ማለት ነው።
መስሎሽ ነው። ፍቅር ምን ማለት ራሱ እንደሆነ የሚያውቅ አይመስለኝም። እኔን ያፈቀረ መስሎት ነው እንጂ ብልቱን ያፈቀረ።
እንደዚህ የሚባል ነገር አለ እንዴ?
ሁሉም ወንዶች እንደዚህ ናቸው። ልባቸው ሲፈልግሽም ብልታቸው ሲፈልግሽም አፈቀርንሽ ይሉሻል። የልባቸውና የብልታቸውን ፍላጎት ለይተው አያውቁም።
አትወጂውም ማለት ነው?
ማንን? ኤልሻዳይ?
አዎ።
ለምን ጠለዋለሁ? የመውደድም የመጥላትም ስሜት የለኝም። ግን ሲጃጃል ያናድደኛል።
እሱማ ሁሉም ወንዶች እኮ ጅል ናቸው።
እስቲ ስላንቺ ንገሪኝ።
እኔ አንድ የሚወደኝ ፍቅረኛ ነበረኝ። ስቀብጥ ታግሶ ታግሶ ማግባቱን ነገረኝ። ከዛን ጊዜ በኋላ ሰፈር ለቅቄ መኖር ጀመርኩኝ። ታውቂያለሽ፣ ሳስበው እንዴት እርር እንደምል።
ቆንጆ እኮ ነሽ ግን።
አመሰግናለሁ።
ከዛ በኋላስ?
በቃ ከዛ በኋላ በህይወቴ ሁለት ወንዶች መጥተው ሄዱ።
ለምን ሄዱ?
አንደኛው ከዛኛው ጋር እያነጻጸርኩት አይን አልሞላለች ሲለኝ ተውኩት። ሁለተኛው ተሰደደ።
ምን አለ እንደው አዳምን ትቶ።
ውይ ውይ ውበትዬ ተይ፣ እነሱማ ይኑሩ።
ከጥቅማቸው ጉዳታቸው ያመዝናል።
ትጠያቸዋለሽ ማለት ነው?
በጣም ምናቸው ይወደዳል።
እሱማ ልክ ነሽ። አማራጭ ስለሌለን ነው የምንወዳቸው።
ታያቸው እባክሽ።
እንዴት አረክልኝ ጨረሽልኝ?
እንዴት አረክልኝ አትበል።
እና
አንተው ኤልሻዳይ እኮ ወንድምህ እኮ ነው። አንተ መስራት ከፈለክ እሱ አይከለክልህም።
ምንድን ነው አንተ ተለማመጡ ምናምን አበዛ።
ተለማምጠኛ ለምነኛ። ስማ agent ቸነም እኮ ነኝ።
Agent ቸነም።
ደግሞ እሱ ገብቶ አያውቅም ሰው ነው። አሁን አንተ ግባና ተፍተፍ በል። ቤቱ ሞቅ ሞቅ አድርገው። የስራ ከጠበቀው ስራው ሞቅ ሞቅ አድርገህ ከጠበቀው እሱ ራሱ ይመካብሃል እኮ ወንድሙ ነህ።
አንተ እኮ agent እውነት የእውነት agent ነህ እኮ፣ agent ቸነም። አሪፍ ሀሳብ እውነት። ግን እኔ የሚገርም የት እየሄደ ነው ግን ስራ የማይገባው?
የቤት ሰራተኝነት ገብቶ ነው።
እ? የቤት ሰራተኝነት።
ቡኬ ሴፋት ቤያቺ በቃ የቤት ሰራተኛ ምናምን ሲባል ጆሮች ምናምን ይቆማል። ሴፋልሽ እንደለመድሽው የጀነጅኙ አስበሻል። ሰብ ሲያንዥብ ሰው ይመስላል፣ ሰው ሲያዩት ሰው ይመስላል ማለት ነው። እና አሁን አንተ ደበረች ደበረች ነው የምትለው?
ምን እንደማደርግ ግራ ገብቶኛል። ብቻ አለ አይደል የሰው ልጅ ላዩን አይተህ ውስጡ ስታይ ይለያያል።
አይ ወንዶች፣ አይ ወንዶች ስትባሉ መጥኔ የልብህ ካደረስክ በኋላ ስማ ግራ ገባኝ ስትል አታፍርም? እኛ እኮ ግራ መጋባት አቅቶን አይደለም እኮ፣ ቀኝ ቀኙ ቀና ቀናው እናስብ ብለን ነው።
የእውነት ግራ ገብቶኛል።
በማይረባ ገንዘብ ኢልማ አሳካውላ እንዴት ግራ ይግባ?
እኔ ግራ ያጋባኝ ስበብ ነው። አልገባህም?
ገብቶኛል። ስማ ገብቶኛል። ለምን በለኛ።
ለምን?
ስማ አንተ እኮ ትናንትና አበባ በታይ ነበርክ እኮ። ከአንደኛ ደረጃ ወደ ሁለተኛ ደረጃ እንኳን እንድትወጣ አይፈቀድልህም ነበር። እድሜ ለእኔ በላ፣ እድሜ ለቸነም በል። በፊት ለፊት በር አስገባው፣ አልጋ ላይ አስቀመጥኩ። ከዛ አወካት ናካት፣ አወኩሽ ናኩሽ።
ኧረ እኔ አልናኳትም፣ ጭራሽ አፈቀርኳት። ግን ምን እንደተሰማኝ ታውቃለህ? የሆነ ነገር ሆናለች።
ምነው አንተ በአንድ ጊዜ ገመናዋ ካልዘገዘኩት አልክ? ስለ ቃመሽ ነው የሆነ ነገር ሆናችሁ ያልከው?
እኮ ነገ ዞር ብለህ ቸነው ጫት የሚቅመው የሆነ ነገር ስለሆነ ነው ትላለህ።
ሳስበው ዝም ብላማ ወንድ አጠላም። እንዴት እንደምጠላም ብታይ።
ምን አገባ አንተ? እኛ ወንዶቹ እንጨነቅበት። አንተ በደህና ጊዜ እኮ ሴት ሆነሃል።
ይሄ እኔ ጉድ ደግሞ አልፋታም አለኝ።
ኦ እሱም ራሱ አንድ ቀን እውነቱ ሲያውቀው ወይ ርቀሃል ወይ ንቀሃል።
አሁን አሁንማ እኮ ሳየው ራሱ ሳቄ ይመጣል።
አንተ ቆይ ይሄ ሰውዬ ግን የእውነት ፍቅር ይዞታል እንዴ? ያ የሴቶች አይን አለ የሚለው ሰውዬ፣ ሴቶች አስቸገሩኝ የሚለው ጎረምሳ high copy ሴት ላይ ይጣበቅ እንዴ? ኧረ መጣልኝ መጣልሽ ማለት መጣልሽ ሽቦ ሲነጥል ሲነጥል አቤት ጉራ አቤት ጉራ።
እንዴት ናችሁ ዘመዶች?
አለ።
ሰላም ነው?
እግዚአብሔር ይመስገን።
ተዘብዝፋችሁ ድድ ከምታሰጡ ገባ ምናምን አትሉም እንዴ?
እንዴ ስማ፣ እኛ እኮ እንደ አንተ ቦዘኔ አይደለንም እኮ። አሁን የጠዋት ሙዳችንን ለቀኑ ስራ ያዘጋጀ ነው።
የስራ ሰው
ለስራ ራሳችን ያዘጋጀ ነው። ለስራ ገባ።
ነው እንዴ የቀኑን ስራ ምናምን የምትሉት? እዚህ ዝፍዝፍ ዝፍዝፍ ነገር ነው።
ማን ጋር ነው የምትደውለው?
ምን እባክህ ከአንዷ እንዴ ሌሊቱን ሙሉ ስጨቀጭቀኝ አታድርም? እንደው ፋታ በቃ ፋታ አነሳች።
ኧረ እባክህ።
አዎ።
ምን አድርግ ብላ?
እወድሃለሁ ምናምን እያለች ነዋ።
እኔ ግን ብሩኬ አንድ ሚስጥር ግን ንገረኝ እስኪ። ሴቶች እንደዚህ የሚያፈቅሩ የምንድን ነው? እስኪ ሚስጥሩ የእኛም ንገረና።
ፈርዶባቸው ነው። በዛ ላይ እኔ ደግሞ ቆንጆ ነኝ። ሻሩክ ማለት እኮ ነኝ እኔ።
በእርግጥ ያው ቆንጆ መሆን እኮ ዕዳ እኮ ነው። እውነቴን እኮ ነው። በቁንጅናሽ እኮ አልተጠራጠርኩማ። ግን የሆነ ነገር የሆነ የምታስነካቸው ነገር የለም? የሆነ ቅመምማ አለሽ እኮ።
እንትን አትበል።
ስጋው ተጫወት በደንብ አድርገህ ስቅሉ አሳየው። ቻው በል።
ቻው አትለኝም?
ስማ፣ የስራ ሰው እኮ ነኝ እኔ። እንደ አንተ ቦዘኔ አይደለሁም። አንተ ሰላም የሚልበት ሰዓት እኮ ስንት ስራ ያመልጠኛል። Busy ነኝ።
ገንዘብ ልትሰራ
ገንዘብ ቦዘኔ ስራ ስራ።
ወደዛ።
አንተ ሰውዬ አደራ ስራ ስራው።
ኑንዬ ስራ ጀመርኩ እኮ።
ደስ ሲል።
ከወንድሜ ጋር ትንሽ ተነጋገረና ከእሱ ጋር ተግባብተን አሁን ትንሽ ስራ ልጀምር ነው።
እሱን እኔ ራሴ በራሴ መንገድ አረጋግጣለሁ።
ኧረስ ምን ችግር አለው? ታረጋግጫለሽ። እኔ የምለው ኑንዬ፣ ታዲያ ማታ እንዴት ነው? ማታ አንገናኝም እንዴ?
ማታ ማታ ምን ልታደርገኝ?
አረ ኑንዬ ደግሞ ምን ሆነሽ ነው? እኔ ምንም ማድረግ ምናምን ምናምን የሆነ ተገናኝተን እራት ቢጤ በልተን ተጫውተን ምናምን በዛው ደግሞ ሸኝሻለሁ። ምን ችግር አለው ኑኑ?
እኔ እንደዚህ አይነት የሳዳር ጨዋታ አይመቸኝም።
ኧረ ኑንዬ ተይ።
ውበታሽ ደህና ነሽ ወይ? ምን ነው በሰላም ነው?
በረራ ተሰርዞብኝ ነው።
አሃ ለዛ ነው ቅር ያለኝ። ዛሬ እኮ ወደ ላይ ቀና ብዬ ሳይ ምንም ጭር ብሏል እኮ። ሰላም ትይኛለሽ ብዬ ሳስብ
አሁን እኮ ነው ያየሁት እንደምዬ።
አዎ ካሁን ከስራ የወጣው እኮ ነው። አሁን ደግሞ ሸኮ ያለው አንቺና ፀሐይዋ እኮ አስቸገራችሁ እኮ። ከእህትሽ ጋር ተባብራችሁ ፈጃችሁን። ፀሐይዋ ነቻ።
አንተ ደግሞ
ውበቴ እና ወደ ቤት ሄድሽ ነው?
አዎ ወደ ቤት እየገባሁ ነው።
እደውላለሁ። ውበቴ ቻው በይ።
እሺ በል ቻው።
ይሄ ዝርክርክ ሄዳለች ብሎ ሲዝረከረክ አጉል እንዳያደርገኝ።
የደወሉላቸው ደንበኛ መስመር ስለተያዘ
ዋሌ ከማጋያ ወራ ነው የሰው የተፈጀና ጉድሆና በላን።
እመጣልሻለሁ፣ ኑንዬ እመጣልሻለሁ።
እመጣልሻለሁ።
እንደዚህ እየበረርኩ ነው እመጣልሽ። ኑንዬ ብቻሽን ነሽ እንዴ?
ስራ ትተህ?
አይደለም ስራ፣ ሌላ ነገር ብተው ያስቆጫል እንዴ ኑንዬ? ተይኝ።
አለቃ ግን ዝም ይላል?
ኧረ ተይው በእናትሽ። እኔ አንቺ እኔ እኮ ነው ከመግባቴ እኮ ቤቱን ቀጥ አድርጌ ያዝኩት እኔ ነኝ እኮ። ቤቱ እኮ በእኔ ትከሻ እኮ ነው ያለው ኑንዬ።
እውነት?
የቤቱ ደንበኞች እንዳለ አብዛኞቹ እኮ የኔ ነበሩ። እሱ ራሱ ተዝረክርኮ ፍቅር ይዞኛል ብሎ ተዝረክርኮ ቤቱን አዝረክርኮ እኮ ነው እኔ መጥቼ እኮ እንዳለ ቤቱን የሰበሰብኩት ማለት ነው፣ እንዳለ ማለት ነው።
አግዘዋ።
አሁንማ በእናትሽ ኑንዬ ገባሁለት ገባሁለት። ቤቱ ማለት እኔ በእኔ እንደዚህ በቁጥጥር ስር እንደዚህ በእኔ ቁጥጥር ስር እኮ ነው ያለው። ኑንዬ ምን እነግርሻለሁ እንዴ ለአንቺ የኔን ችሎታ?
የደወሉላቸው ደንበኛ መስመር እባክዎ ትንሽ ቆይተው ይደውሉ።
አንሳው ስልኩ። ያውራ ነው የሰው።
Sorry.
እኔ ይኸውልሽ እኔ እንደዚህ በባህሪ ማለት ነው ከልጅነትም ጀምሮ አለቃ ፈርቼ ስራ የምሰራ ሰው አይደለሁም። ስራዬን አክብሬ ስራ የምሰራ ሰው ነኝ። እሺ ኑንዬ።
ታስታውቃለህ። ባለፈው አለቃህን አይቼዋለሁ። ደስ ይላል።
ኑንዬ ዛሬ ገና አንቺ ደስ ይላል ስትይ ሰማሁ። እንደ አንቺ እንዳለ እኮ በጣም ብዙ ሴቶች እኮ ነው የሚጠሉት።
ለምን?
የሆነ ሴቶችን ያስቸግራል መሰለኝ። በእሱ የተነሳ ብዙ ደንበኞችን ያጣ ነው። ይልከሰከሳል መሰለኝ፣ ልክስክስ ነገር ነው መሰለኝ። እኔ እንጃ።
አሁን በእንጀራ ይመጣል። ታክሲ ያዘው እስኪ ያዘው አንቺ።
ቀላል ማን ያቆመኛል? በር ላይ ነኝ ልግባ እንዴ?
እየታጠብሽ ነው እንዴ?
አይ ገና እኮ ልገባ ነበረ።
ታጠቢና ታጠቢ፣ ታጠቢብኛ።
እሺ።
ጀርባሽ ልሽ እንዴ?
የመኪናዋ የደፋ ውሃ ላይ ላይ ብትደፋብኝ ደስ ይለኛል። ምን ሆነ ነው? ምን ሆነ ነው አንተ እንደዚያ አጣድፈህ ይጠራህ? ኧረ እባክህ፣ ኧረ እባክህ ሰው ያስጨነከኝ ነው፣ የራሱ ያስጨነከኝ።
በቃ ሰራተኛ ሆኜ ቀረሁ ማለት ነው።
የዚህ ነው የጠራኸኝ? ኤልሻዳይ፣ አንድ እውነተኛ history ልንገርህ። የጀርመን ሰላዮች በሁለተኛው ዓለም ጦርነት ላይ አሜሪካ ውስጥ ታክሲ የነዱ ሲሰልሉ ቆይተው ጦርነቱ ካለቀ በኋላ still ልጆቻቸው ሁሉ የታክሲ ሹፌር ሆነው ቀርተዋል።
እና ምን እያልክ ነው?
አይዞ ያልኩ ነዋ። እንኳን አንተና ጀርመኖችም ከሱሳቸው መላቀቅ አቅቷቸዋል ልልህ ፈልጌ ነው።
ስማ ቸነ፣ ይህን ሁሉ ገንዘብ ያወጣሁት እኮ ሰራተኛ ሆኜ ለመቅረት አይደለም።
እና ምን ይፈጠር ያልክ ነው? አሃ፣ እና አባወራ መሆን ፈለከው? ምነው ፈረሰኛ ይውጣልኝ አልከው? ሰራተኛ ሲሰነብት አባወራ ይሆናል የሚለው የጀማይካዎች አባባል ሰምተህ ነው የገባኸው?
አዎ፣ አባወራ ለመሆን ነበር የምፈልገው። አሁን ግን በቅቶኛል። በዚህ ሁኔታ መቀጠል አልፈልግም።
አባወራ ለመሆን እኮ እማወራ ያስፈልጋል።
ውበት እማወራ ለመሆን ምን ያንሳል?
ውበት በዚህ ሰዓት አሰሪ ናት እንጂ እማወራ አይደለችም። ጀማይካዎች ምን ይላሉ መሰለህ? ወደምትሄድበት ለመሄድ የምትሄድበት ፈልግ።
ወደምትሄድበት ለመሄድ መንገድ ፈልግ።
ያው እኮ ነው ተርተህ ሞተሃል።
ኤልሻዳይ አሁን አንቺ ገብቶሽ ሞተሻል እኮ እ? ስለሰማህ አንተ ገባ። አንተ ጭንቅላት የኔ ቅኔ ተቀበለው እ? ስማ ንግግሬ ውስጥ ወያ ነው ቅኔ ነው።
እንድታስወጣኝ አንድ ነገር ላድርግ አስቤያለሁ።
አደራ ብያለሁ። ከውበት ጋር እንዳታቆራርጠኝ።
ግድ የለም ሁለታችንም ሳይነቃብን እሷም ሳትጎዳ ጨርሷል።
በተለይ የእኔ ነገር አስብበት፣ የእኔ ነገር አስብበት።
ምን ሆነሽ ነው ኑኑዬ?
ኤልሻዳይን አፍቅሬዋለሁ።
ምን?
አዎ አፍቅሬዋለሁ።
እንዴት?
በቃ ጥሩ ሰው ነው፣ የዋህ ነው፣ አፍቃሪ ነው፣ ደግ ነው።
አፍቃሪ ነው? በምን አወቅሽ?
ይኸው ለአንቺ የሚሆንን እያየሁ ስለሱ እያሰብኩ ነው ማለት ነው። አንቺ ትሰድቢዋለሽ፣ ትንቂዋለሽ፣ ሞራሉን ትነኪዋለሽ። እሱ ግን አይለወጥም። ያው ሁሌም ያፈቅርሻል።
ተረጋጊ ኑኑዬ፣ ስሜታዊ አትሁኚ።
ስሜታዊ እኮ ሆኜ አይደለም። አንቺ ፊት እየነሳሽው እየሰደብሽው ሞራሉን እየነካሽው፣ እሱ ግን ማፍቀሩን አይተውም።
እና ምን ይሻላል? ወይ ልጠይቀው?
አላቅም። እኔ ግን በቅቶኛል።
ኑኑዬ በቃ እሺ፣ እንደዚህ አትሁኚ፣ ትጎጃለሽ።
ትጎዳ፣ በማፍቀሬ ብጎዳ ደስተኛ ነኝ። ግን ምን ማድረግ ነው ያለብኝ?
እኔ እንጃ ኑኑዬ፣ ወይ ልጠይቀው ማለቴ ልንገረው?
አይ አትንገሪው። እንዴ እንደሚያፈቅርሽ እያወቅሽ ሙድ የምትይዥበት ነው የሚመስለው።
ምን ይሻላል?
ባልዘጋኝ ኖሮ እኮ ብልቡን አግኝቼዋለሁ እኮ ቤቷን ማገኘው ነበራት።
በገጀራ ነው።
ቀልድሽን እኮ በቃ በጣም በቃ በጣም በጣም ስወድልሽ።
እኔም ስወድልህ።
በነገራችን ላይ እኔ ስለ ፍቅር ሳውራ ማለት አንቺ ጋር ማለት ነው የመጀመሪያ ነሽ። በማፍቀሬ በጣም ደስተኛ ነኝ እና በማፍቀሬ እንዳተረፍኩ ታውቂያለሽ።
እየሰማሁ ነው። ብዙ ሴት ታውቃለህ ማለት ነው?
አሁንማ አንቺ ብቻ ነሽ።
ማለት የት ሄዱ?
አንዳቸውም አንቺ ላይ አይደርስም። እሺ አንዳቸውም ማለት ነው።
ኧረ እባክህ።
እስከ ዛሬ እንደዚህ ስለፋ ዛሬ አሁን ገና ነው የገባኝ።
አሁን ከኔ ምንድን ነው የምትፈልገው?
የእውነቴን ነው የምልሽ፣ ልብሽን ነው የምፈልገው።
እሺ ልስጥህ፣ ግን እንዴት አድርጌ ነው የምሰጥህ?
እሺ ካልሽ በቂ ነው። እኔ አንቺ
መቼም ቢያልኩ መጀመሪያም እኮ ስራ ፈቶ እንዳልወድም ያልኩ። ኧረ ግራ አታጋባኝ።
አንቺ እንዴት ነው አንቺ? ቆይ ለዝንጀራም እንደዚህ ድንግል ነሽ እንዴ?
በለው።
እንጀራ ምናምን አላረፍም እኮ ምናምን ስጀነጅን ምናምን የመጀመሪያ ስለሆነ ነው።
እና አሁን እየሰበከኝ ነው?
እሺ አሁን የፍቅር ጥያቄን ተቀበልሽኝ ማለት ነው?
ተቀብዬሃለሁ። የቱ ጋር ላድርገው?
Hello hello፣ ምን አልሽኝ? ምን አልሽኝ?
በቃ አሁን ልተኛ ስለሆነ ቻው።
ደህና ደሪልኝ የልቤ ላይ ንግስት።
ደህና አደርልኝ።
ምን ሆንኩ ነው የምትይው? ምንድን ነው የምትይው? አንቺ ንገሪኝ። አንቺን እኮ ነው የምልሽ። አንቺ ስሚ፣ እኔ እኮ አንቺ እኮ እዚህ ሸቅለሽ ሰው እንድትሆኚ እንጂ አፈቀርኩ ብለሽ እንድትነፋረቂ ነው ያመጣሁሽ። እሺ ምን ታደርጊ? ጠገብሻ። ከባለቤቷ በላይ እዚህ ቁጭ ብለሽ ትበያለሻ። ጠገብሽ። ይፍታ ፍታው በላሽ። እዚህ ተቀምጠሽ አቲን አንቺ አታፍጪ። ልብሽ በጥጋብ ሲነፋ ጎረምሳ አማረሽ። ስሚ ምን እሷ እኮ ጎም ለጎም አቧራ ለአቧራ ተንከራታ ያመጣችው ገንዘብ ምን ሊበትነው አልሽ። ጭራሽ ጎረምሳ አማረኝ።
አምሮኝ እኮ አይደለም።
ደብሮሽ ነው?
አይ አፍቅሬው ነው። ሳየው ወንድሜን ነው የሚመስለኝ።
የትኛው? እሱማ ያው እኮ ነው። ያፈቀርሽው ሰው ታውቂዋለሽ? ያፈቀርሽው ሰው ታውቂዋለሽ ወይ? አይኔ ያየሽ ንገሪኝ።
ቼ ነው የፈለግኩ እኮ መላ እንድታመጣልኝ ነው።
ይሄ ምንም መላ አያስፈልገውም። መለመላዋ አስቀድቶ መልቀቅ እንጂ። እውነቴን እኮ ነው የምልሽ።
ለምን?
ጠገበቻ ጥጋብ እኮ ነው። አይገባሽም? አንቺ ነሽ ጥፋተኛ። ይሄ አሜሪካን እንቁላል፣ የጣሊያን ፓስታ ያመጣሽ በላች፣ ጠገበች። በዛ ላይ ደግሞ የ brand ሞዴስ ሻት እሱ ተጨማምረ አንቺ አታፍጪ። እሱ ልቧ ነፍቶታል። ጠግባለች። ጥጋበኛ ውበቴ አንድ ሀሳብ አለኝ። አንቺ አቲ አንድ ሀሳብ አለኝ። አሁን መፍትሄው ምን መሰለሽ? 3 ቀን ምግብ መከልከል።
እንዴ ለምን?
ሲርባት ምግቡ ታፈቅራለች። አሁን እኮ ጠግባ እኮ ነው። ትኩስ ትኩሱ የተመጣጠነ ምግብ ስትበላ ወንድ አማራት። አታፍጪ አንቺ ውበቴ ግን እኮ አንዳንዴ እኮ እኔ ራሴ እውነቴን እኮ ነው የምልሽ የተመጣጠነ ምግብ ምናምን ሲበላ እኮ ያምረኛል እኮ። እውነቴን እኮ ነው። ቅዝቅዝ አድርጌ ነዋ በሬድ አድርጌ ነው የምበላው። እቺ ትኩስ ትኩሱ በላቻ። ይሄ ነገር ግን ጉዳዩ ከፍ ሳይል አይቀርም። የሆነ ነገር አልመጣልሽም? ብልጭ አላልልሽም? እኔ የምልሽ ጸንስሻል እንዴ? አርግዘሻል ወይ?
ኧረ አላረገዝኩም።
ያፈቀርሽው ሰው ታውቂዋለሽ? ኤልሻዳይ ነው ያፈቀርሽው?
አዎ።
ወይታ ጀማይካዎች ምን ይላሉ መሰለሽ? ያልታደለ አሞራ ፈረስ ሲሞትለት busy ነኝ ይላል እንጂ ብዝብዝ። ታዲያ አንቺ ግን ደህና ሰው ፈልገሽ ዝፍ ብትይ አንቺ ዝፍ ዝፍ። ይሄ መውጫ መግቢያ ያሳጣን ጠላታችን ግንድ ፊት ሰው አትመርጪም እንዴ? ይሄ ሴት አውል ፍቅር ደንብ አስከባሪ ነውረኛ።
ሴት አውል ነው እንዴ?
ውበቴ አያሳድርም እንጂ ሴቶች ሁሉ እሱ ጋር ነው የሚውሉት። አንቺ ታውቂ አይደለም እንዴ? እውነቴን እኮ ነው። ስንት ሰው መሰለሽ፣ ስንት ሴቶች ናቸው መሰለሽ እየመጡ አፈቀርነው አበድን የሚሉት።
እውነት ነው?
እውነቴን እኮ ነው። እኔ ራሱ በሱ የተነሳ ከስንት ሴት ጋር ተጣልቻለሁ።
ለምን ትጣላለህ?
ውበቴ ደግሞ ከአንቺ ጋር ልጣላ እንጂ ምን አባቱ ከአስሩ ልጣላ? ቀብር እየበላው እኮ ነው። ስራ አይደለም እንዴ? ቤት ለሚፈልግ ቤት፣ ሰራተኛ ለሚፈልግ ሰራተኛ፣ አፍቃሪ ለፈለገ ደግሞ አታፍጭ አንቺ። አፍቃሪ ለፈለገ አፍቃሪ ማቅረብ ስራችን እኮ ነው።
እሱ ታዲያ ለምን እምቢ ይላቸዋል?
ልቡ ታውሯላ። ውበቴ life is blind ሲባል አልሰማሽም? ሌላ ሴት እኮ አይታይም። እሱ ሙጭጭ ያለው አንቺ ላይ እኮ ነው። ሴቶች እኮ እንዲህ ዞር ብሎ አያቸው። ማንም ሴት ይቺ እኮ ልፊ ብሏት እኮ ነው። ከዛሬ ጀምሮ ማለት ነው እቃ ራሱ ሲሰብርብሽ ውበትዬ ድረሽ ነው ማለት ያለብሽ።
እሺ አፈቀርኩ ምናምን ብለሽ ከዚህ በኋላ ብትነፋረቂ ከዚህ አራተኛ ፎቅ ላይ አንስቼ አንደኛ ፎቅ ላይ ነው የማስቀጥርሽ። አቦ ተነሽና ቡና አፍዪዋ። አፍልተሻት ይቺ ምን አባቷ አፈቀርኩ ምናምን አንተ እንደ ወንድ እኮ ነው የሚያየኝ ይሄ። አንቺ ተነሽና ቡና አፍዪ። ተነሽ እኮ ነው የምልሽ። ምን አባቷ ጭማቃ ጨምላቃ። አውይ ውበቴ እኔን አታየኝም። እውነቴን እኮ ይቺ ሴትዮ አፍቅራለች እኮ መሬትና እግር መሬት አቃታት። ደግሞ ስሚ ተከታተያት፣ በዓይነ ቁራኛ እያት። እውነቴ ነው።
ለምን?
ለምን አትበይ። ሴቶች ያፈቀሩት ሲያጡ ያልተፈለገ እርግዝና ይከሰትባቸዋል።
ያልተፈለገ እርግዝና ማለት?
ያልተፈለገ ባህሪ ማለት ነው። ይህ በጥናት የተረጋገጠ ነገር ነው። እንደ ቀልድ እንዳታዪው። ጎረምሳ ሰብስባ ትመጣለች። አዎ።
እሺ እጠነቀቃለሁ።
ቁም ነገር ነው ጥንቃቄ ከአንቺም ከእኛም። የ customer ኣችን ጥንቃቄ የእኛም ጥንቃቄ። ውበቴ እንደ ቀልድ እንዳታዪ። ጀማይካዎች ምን ይላሉ መሰለሽ? ለሻሩክ ያለው እንጀራ ይሻግታል እንጂ ዳርሜንድራ አይበላውም።
ግን እውነትህን ነው?
ከረገኔ ጥለኝ ስልሽ።
እስቲ አትቀልድ። እኔ ስለ ኤልሻዳይ ያልከኝን ነው ያልኩህ።
አሃ ውበቴ፣ እውነት ለመናገር እኮ ኤልሻዳይ በጣም ነው የምወድሽ። እውነቴ ነው የምልሽ። እውነት ለመናገር እኮ የዋህ እኮ ነው። ስንት ሴቶች መሰለሽ አበድን፣ ከነፍን፣ ክንፍን እናውጣ ነው የሚሉት። አሁን እኔ ራሴ እኮ ስንት ሽቀላ ሸቅያለሁ መሰለሽ። እሱ እኮ ልቡ ያለው አንቺ ላይ እኮ ነው። የዋህ እኮ ነው። ኤልሻዳይ እኮ ተንከራቷል እኮ። እውነቴን እኮ የምልሽ ውበቴ። እኔ እኮ ራስ እኮ ሳስበው አንቺ ግን ግግም አልሽበት፣ ሙጭጭ አልሽበት። እውነት ለመናገር ግን በእሱ እንደሸቀልኩበት በአንቺም ሸቅዬብሻለሁ።
የተፈቃሪዎችን ምላሽ ሳታውቅ ነው እንዴ አስጨርሳለሁ ብለህ ቀብድ የምትቀበለው?
ውበቴ አልገባሽማ። አሰራሬ እኮ ዲጂታል ነው። ጀማይካዎች ምን ይላሉ መሰለሽ? የሱ ምንድን ነው ሰፍ ያለብሽ ላፍ አድርጌው ውበቴ፣ እውነቴ ነው። ላፍ አድርጌው፣ ላፍ አድርጌው፣ ላፍ አድርጌው። ይቺ ነፍራቃ።
እያለቀሰች ነው።
እኔ ጉድ ነው እኮ እባካችሁ። ወንድ ልጅ ብቻው ነው የሚያለቅሰው አለ ጸጋዬ ገብረ መድኅን። ይቅር በለኝ፣ ይቅር በለኝ።
አደራሽን ሁሉንም ነገር እኔ አስተካክለዋለሁ ብዬሻለሁ። አደራሽን እሺ።
ደህና ተመለሰ። ስራውን ተረከበ መሰለህ። እውነቱን ንገረኝ፣ እነ ውቢት በር ላይ ምንድን ነው የምትሰራው?
ያው እውነቱን ለመናገር ያው ፍቅር ይዞኛል።
ከውቢት ጋር እንደማፈቅራት እያወቅህ?
በስመ አብ ወመንፈስ ቅዱስ አሐዱ አምላክ። አንተ ከውቢት ጋር እንዴት ከውቢት ጋር? እኔ ኧረ ወንድሜ አይደል እኔ ከሰራተኛዋ ጋር ነው ፍቅር ያዘ።
ግን እንዴት ከሰራተኛ ጋር? አንተ ስንቱን በፍቅር የጣልክ።
እንዲህ ስራ ያስጀመረችኝ ብዙ ነገር ያደረገችልኝ ምናምን እኮ ሰራተኛዋ ናት።
እሺ ዓላማ ያላት ናት ማለት ነው።
ኋላ ኧረ ዓላማ ዓላማ ቀላል ዓላማ ዓላማ ብቻ ሳይሆን አንተ በእናትህ
እውነት ለመናገር ኤልሳ ጥሩ ልጅ ነች።
ውበትዬ፣ እኮ አንድ ልብ ነው ያለኝ፣ እሱም አንቺ ጋር ነው።
እሱንማ ተነጋገርን እኮ።
ለምን ለእሷ እንዳዘንሽ ለእኔ አታዝኚም?
ምን ብዬ ልዘንልህ?
ምን እንደምፈልግ እኮ ታውቂያለሽ።
አሁን የመጣሁት እኮ ለአንተ አይደለም።
እኔም ለሌላ ሰው ጉዳይ በመምጣትሽ አልተከፋሁም።
እና አሁን ምን ይሻላል?
አንድ እድል ብቻ ስጪኝ።
አሁን እያልኩ ያለሁት ስለ ኤልሳ ነው።
ይህን ያህል ደግና የዋህ ሴት መሆንሽን አላውቅም ነበር።
ክፉ ነበር የሚመስለው።
እንደዛ አልወጣኝም፣ ግን ጓደኛሽ ብሆን፣ ምናልባትም እድሉን አግኝቼ ባልሽ ብሆን ለባልሽ ምን አይነት መስዋዕትነት እንደምትከፊና የዋህና ደግ ሴት መሆንሽን ነው የተረዳሁት።
አመሰግናለሁ።
አመሰግናለሁ። እውነት ይህ ቃል ከአንቺ አፍ ነው የወጣው?
አዎ፣ ምን ነው?
አመሰግናለሁ አልሽኝ እኮ። በዛ ላይ ለመጀመሪያ ጊዜ ነው ፈገግ ያልሽልኝ።
ይሄን ያህል ያስደስታል የኔ ፈገግታ?
በጣም በጣም።
ለማንኛውም የኤልሳ ነገር አለ። በቃ እኔ ልሂድ። ቻው።
ውበት፣ ወደ ቤት ከሆንሽ ልሸኝሽ።
አይ ባስ ቆሟል። ስለ ኤልሳ ጉዳይ ላናግር ብዬ ነው የወረድኩት። በል ቻው።
እሺ።
ኑኑዬ፣ ክፉ ሰው ነኝ እንዴ?
ኧረ በፍጹም።
ኤልሻዳይ ምን እንዳለኝ ታውቂያለሽ? ደግ አትመስይኝም ነበር አለኝ።
ሲበዛ ደግ ነሽ።
ወድጄ እኮ አይደለም ኑኑዬ።
እሺ አታልቅሺ።
ወንድ ልጅ እኮ ለእኔ ሰይጣን ነው። ለምን ይመስልሻል?
አላውቅም፣ ግን ሴት ሆኖ በወንድ ያልተጎዳ እኮ ብዙ ሰው የለም።
የኔ ይለያል። የኔ ብሳላ አባት አለሽ?
ሞቷል።
ትወጂው ነበር?
በጣም።
ለምን?
አባቴ ስለሆነ ነው።
ለአንቺ ደግ ነበር?
በጣም። እሱ ከሞተ በኋላ ነው ዓለም ፊቷን ያዞረችብኝ።
እኔ ግን አባቴን እጠላዋለሁ። በጣም ክፉ አባት ነበረኝ። በእሱ የተነሳ ከቤት ወጣሁ። ፍቅረኛዬ ጋር ማደር ጀመርኩ። ግን ምን ያደርጋል እሱም ተጫወተብኝ።
እሺ አታልቅሺ።
ለምን አላለቅስም? በአባቴ የተነሳ ኑሮ እንደመረረኝ ነው ሌላ መራራይት ውስጥ የገባሁት። ፍቅረኛዬ ነው ብዬ ያመንኩት ወንድ ጓደኞቹን ሰብስቦ ሲያስደፍረኝ አደረው።
ሲያስደፍረኝ?
አይገርምሽም? በተከራየው ቤት ውስጥ ነው በተኛውበት ቆልፎብኝ የጠፋው። ምን ባደረግኩ? በወደድኩት ባፈቀርኩት።
በጣም ያማል ውበቴ። ግን ለምን ሳትሞክሪ?
እንዴት ኑኑዬ፣ እንዴት? ተመልከቺ፣ ይህ ሁሉ በደል የደረሰብኝ ሰው መስላለሁ?
ኧረ በፍጹም። ግን ይቅርታ አድርጊልኝ።
አንቺ ምን አጠፋሽ ኑኑዬ?
እኔ ነኛ ቁስልሽን ያነሳሳሁብሽ። ለእኔ ብለሽ እኮ ነው። ይቅርታ አድርጊልኝ።
አንቺ አንቺ ምንም አላጠፋሽም። እንደውም እኔ ነኝ ይቅርታ መጠየቅ ያለብኝ። ይቅርታ እሺ፣ sorry።
ሄሎ።
ሄሎ፣ ሁለተኛ በዚህ ስልክ እንዳትደውል።
ሄሎ።
እውነቱን ነው። ቀልድ መስሎኝ ስለነበረ ነው። ይበቃኛል።
ስማ፣ ምን ማለት ነው በቃኝ? ዳገቱ ላይ ስማ፣ ዳገቱ ላይ አትዛል ጉልበቴ፣ የተራራው ጫፍ ይሆናል ሪል ስቴት። ስማ፣ እዚህ ደርሰማ ወደ ኋላ የለም።
ተጸጽቻለሁ። በቁስሏ ነው የቀለድኩት። ህመሟ የእውነት ያማል።
አንተ እኮ ምንም አላጠፋህም። አንተ እኮ ማዘን የለብህም እኮ፣ ክፉ አስበህ አይደለማ። አንተ እኮ አፍቅራት እኮ ነው። አንተ እኮ እውነተኛ አፍቃሪ ነህ ኤልሻዳይ። ይሄ በልብህ ጻፍ።
እሱማ አዎ። አይገርምም? ህይወት ብዙ መልክ አላት ያለው ማን ነበር?
አንዱ ወረኛ ነዋ። እኔ ራሴ አሁን አሳየሁሽ አይደለም? አንድም ሁለትም አድርጌ አሳየሁሽ እኮ።
እንዴት ይህ ሁሉ በደል በአንዲት ሴት ላይ አልበዛም?
ኤልሻዳይ፣ እሱማ በዝቷል፣ ግን አልፏል። ይህ ሰውዬ ባልተማረ ሆዴ ገጣሚ ሊያደርገኝ ነው እንዴ?
በእሷ ህይወት፣ በእሷ ልብና ጭንቅላት ውስጥ ግን አሁንም የሆነ ያህል ነው የሚሰማት። አይገርምም? እንዴት ወንድ ልጅ ተሰልፎ አንዲት ሴትን ይደፍራል? ውሻው።
ማን ነው የምትለው? አንተ ባጎረስክ እጄ ተነከስኩኝ አለ። ማን ነው ውሻ ያልከው?
ሁሉንም።
አባዬ፣ የጥፋት ኃይሉና የሰራተኛ ምደቡን ለይተህ ስደባ። እኔንም ጨመርከኝ እኮ። እኔ ቸነም እኮ ስማኛ፣ በላቤ በወዜና በጭንቅላቴ ሰርቼ ማድር ምስኪን ነኝ እኮ። እኔም እኮ ለሴቶች እኮ ትልቅ ክብር አለኝ። እውነቴ ነው የምልህ። እኔ ውቤት እስከ ዛሬ ድረስ ሳውቃት እንደዚያ አይነት በደል የደረሰባት ሰው አይመስለኝም። የእውነቴ ነው የምልህ።
በጣም ነው በራሴ ያፈርኩት።
አንተ ማፈር የለብህም እኮ። አንተ እኮ አፍቅረሃት እኮ ነው።
ይበቃኛል።
ይበቃኛል አትበል፣ አታፈግፍግ። ኤልሻዳይ ስማ፣ ከቻልክ ከጉዳቷና ከቁስሏ ነፃ ልታወጣት ከጎኗ የምትሆንበት ሰዓት አሁን ነው። እድሉ ተጠቀምበት።
ቀሪ ሂሳብን 30,000 ብር መውሰድ ትችላለህ።
ስነ ስርዓት ያዝ ኤልሻዳይ፣ እንከባበር። ስማ፣ እኔ እኮ ቸነም እኮ ነኝ። ሕሊና ያለኝ ሰው እኮ ነኝ። አንተ ወንድሜ ነህ። እሷም ብትሆን እህቴ እኮ ነች። ስማ፣ ግፋ ቀጥልበት እኮ የምልህ እኮ እኔ ጥቅሙ አስቤ አይደለም፣ ፍራንኮ አስቤ አይደለም። አንተ ዓላማ እንዲሳካ ብዬ ነው። እውነቴ ነው የምልህ፣ ሕሊና ያለኝ ሰው እኮ ነኝ።
እንደዛ ማለት አይደለም።
ካላልክ ቀጥላ።
እንዴት ብዬ ህመሟን እያየሁ ታሪኳን እያወቅኩ አልችልም። ለካ ወዳ አይደለም የሁሉ ሱስ ውስጥ የገባችው። ላኪው ይቅር በለኝ።
አብሮ ይቅር ይበል፣ ሁለታችንም ይቅር በል። ግን ቀጥልበት። እውነቴ ነው የምልህ፣ እኔ ያንተ ብዬ ነው ሁሉ መስዋዕትነት ይከፍል።
ሰላም። ምንድን ነው ሰላም ስትባል ሰላም አትልም?
አንተ እኔን ነው ሰላም የምትለው? እኔ እንደውም ብችል እኮ አፍንጫህን ነበር የምልህ።
ምን ማለት ነው?
እንዴት ምን ማለት ነው? አፍንጫህን ነበር የምልህ። ምን ወደዛ ወደዚህ እንደዚህ የምትዞር አንተን ነው እያወሩ ያሉት አይደል? ኑንዬ ኑኑ ናኑ ናኑ ናይ ናኑ ናኑ ናይ ናይ ካንቻለ ጉዳይ ኑንዬ ናኑ ናኑ እረፍ እናሽ እረፊ ኑኑ።
ስነ ስርዓት ያዝ ብያለሁ።
ምንድን ነው ያንቺ ስነ ስርዓት የለሽም እንዴ ኑኑ?
እና አንተ ብሎ ጠባሽ። ውበትዬ፣ በእኔ ሐዘንና መቸገር ስታዝኚ ስትቸገሪ ሳይ ከልብ ያዘንኩ። በዛ ላይ ሕይወት የነጠቀችሽ ብዙ ነገሮች ያሉ አትመስይም። ውበትዬ፣ ኤልሻዳይ እንደሚያፈቅርሽ ያውቃለሁ። እኔ ደግሞ ከአቅሜ በላይ ተንጠራርቼ የማይገባኝን ለማግኘት በመቆመቴ ለአንቺ ቢሆን ሕይወትሽን ለሚያሳምርልሽን እድል መዝጋት አልፈልግም። ከሐዘንሽና ከስቃይሽ ጋር ተስማምተሽ ለመኖር ፈቃደኛ ባትሆኚ ደስ ይለኛል። ያለፈው መከራሽ የነገ ተስፋሽን እንደሚያጨልም ፈቅደሽ መኖርሽ ግን ስህተት ነው። ግን ለደግነትሽና ለየዋህነትሽ፣ ለነጻነትሽ፣ ለቅንነትሽ ይህ ሕይወት አይገባሽም፣ በፍጹም አይገባሽም። የጎዱሽን የምትበቂያቸው በመሸሽ ሳይሆን በመኖር ስታሸንፊ ማየት ነው የምፈልገው። ውበትዬ፣ አንድ ቀን ተመልሼ እመጣለሁ። የዛኔ አግብተሽ ወልደሽ አገኝሻለሁ። እርግጠኛ ነኝ የኔ ውድ፣ ከልቤ እወድሻለሁ። ኤልሻዳይ ጥሩ ሰው ይመስለኛል። እድል ብትሰጪው ደስ ይለኛል። የኔ ውብ፣ መልካም ነገሮች ሁሉ እንዲያጋጥምሽ እመኝልሻለሁ። ቻው ቻው፣ ኑኑዬ ነኝ።
ስማ፣ ለምን አትተወኝም? ለምንድን ነው ህይወቴ እንድኖር የማትፈቅድልኝ? ለምን የራስህን ህይወት አትኖርም?
ውበትዬ፣ ቆይ ተረጋጊ።
አንተ ተረጋጋ እንጂ ለምን አትረጋጋም? ምነው እኔ ብቻ ነኝ አፍቃሪ አልክ? ምነው እኔ ብቻ ነኝ ወንድ አልክ?
ምን ነው ምን አጠፋ?
እስቲ ሰው ለመምሰል አትጣጣር። መልአክ ለመምሰል ስትጣጣር ደግሞ ስታስጠላ። ልቀቀኝ!
አንቺ እንደ ልብሽ የሚያናግርሽ ስለተወደድሽ ነው አይደለ?
ዝም በል። አንተን ያናገረ የለም።
ህይወቱን እያመሳቃቀልሽ ያለው እኮ ወንድሜ ነው።
እሱ እያደረገኝ ያለው ነገር አይታይህም?
ምን አደረገሽ? ስላፈቀረሽ ስለወደደሽ ራሱን ሴት አስመስሎ አንቺ ቤት ስለገባ
ሴት
አንቺን ለማግኘት ብሎ ሴት ስለመሰለ
የሚናገረው ነገር እውነት ነው?
በል በእናትህ።
አንተንም ጓደኛህንም በህግ ጠይቃችኋለሁ፣ አስቀፈድዳችኋለሁ፣
የሚወዳትን ሴት ለማግኘት ሴት እስከመሆን ድረስ የደረሰ ሰው ነው። እስር ይደንቃል እንዴ?
አሳይሃለሁ።
ና አንተ ና ተቀመጥ፣ ተቀመጥ። ምን ሆናል? በእግዚአብሔር አንተ ወጣት አይደለ እንዴ? ወጣት ነህ አይደለ?
ምን ላድርግ ታዲያ? የሁሉ መስዋዕትነት ልምምጥና ተረጂኝ ልመና አልመሰላት። የመጣ ይምጣ ብዬ እውነቱን ለማወቅ ገባሁ። ለካስ እውነቱ ሌላ ነው።
ይኸውልህ ተሳስቼ የገዛ ወንድሜን እኮ አደጋ ላይ ልጥል ነበር። እሺ ትንሽ ትንሽ አይምሮ አይሰራም እንዴ?
ለማንኛውም አሁን ተርፈናል።
አንድ የሚወደኝ ፍቅረኛ ነበረኝ። ስቀብጥ ታግሶ ታግሶ ማግባቱን ነገረኝ። ሳስበው እንዴት እርር እንደምል። እኔ ገላዬን ሰው ሲያይብኝ የሰው ገላ ማየት ደስ አይለኝም።
ጀርባሽ ልሽ እንዴ?
ልጅቷ ምን አድርጊ ነው የምትላት? ዝም በል አይናውጣ። ደግሞ መልስ ሊሰጠኝ ነው እንዴ? ምርር ብሏት ከሀገር እንድጠፋ ነው እንዴ? ደግሞ ለአንተ ፍርድ ቤት ከአሁን ወዲህ አጠገቧ ትደርስና እግርን ሰብሬ ነው የምጥለው። ምን አድርጊ ነው የምትላት? ምንድነው ከሷ የምትፈልገው?
ፍቅሯን ፍቅሯን ነው የምፈልገው።
ይኸው ይዤልህ መጥቻለሁ። አዎ።
የመጀመሪያ ጊዜ ፍርድ ቤት ሊቀርብ ነው። ይሄ እኮ እናቴ ፍቅር ድሮ እኮ አንጀቴ እኮ ነው የሚለኝ። አንቺ እንኳን ደስ አለሽ፣ እንኳን ለዚህ አበቃሽ። አጫጮ ቤቱ አቅፎ ቀለጡ እኮ በፍቅር።
እንሂድ።
ወዴት ነው የምንሄደው?
ወዴት ነው የምንሄደው? ፍርድ ቤት ነው የምንሄደው። ፍርድ ቤት።
ፍቅር አሸነፈ እኮ፣ ፍቅር ፈረደ። አለቀ። አንድ ሲደመር አንድ እኩል ይሆናል አንድ።
እሺ አሁን ተነስ። ፍርድ ቤት መሄድ አለብን። እኔ ደክሜ ነው የመጣሁት። ፊት አይቼ ነው የመጣሁት።
እነሱ አሁን ቆንጆዬ ሰራተኛ አመጣላችኋለሁ። አንተ እሷ ታገባለህ። አታውጣ ወይ?